ጎጆ መኖር ጤነኛ ቤተሰብ ይፈጥራል። ከተሜነት የሚፈለግበት ዋናው ምክንያት ለ infrastructure ነው።
ሳልፈልግ
ኢትዮጵያ ውስጥ የከተማ ነዋሪ ከመሆን ወጣ ብሎ በትንሽዬ ጎጆ መኖር ጤነኛ ቤተሰብ ይፈጥራል። ከተሜነት የሚፈለግበት ዋናው ምክንያት ለ infrastructure ነው። ኢትዮጵያ ውስጥ የከተማ ነዋሪ
እንዲህ አይነት ቀልደኛ መሪ በየትኛውም ዓለም ይገኛል ብሎ ማሰብ ከባድ ነው። እንዲህ አይነት ቀልደኛ መሪ አይገኝም። እና በጣም የሚደንቀኝ ትናንት ኢህአዴግ የሚባለውም ዛሬ ብልጽግና የሚባለውም በሁለት ነገር በሁሉም ነገር አንድ ናቸው። በመሰረቱ ሁለቱም ኦርቶዶክስ እና አማራ ጠላታችን ነው ይላሉ። የብልጽግና ከፍ አድርጎ ደግሞ እስልምናም ኦርቶዶክስም ጠላቴ ነው ይላል። በማኒፌስቶ ማለት ነው። በማኒፌስቶ ጠላቴ ነው እስልምናም ክርስትናም ብሎ አንብበናል፣ አስነብቦናል። እሱ ብቻ ሳይሆን የሚገርመን በዚህ ዘመን በጣም የተቸገርነው ብልጽግና 4 አመቱ ነው ማለት እንደ ተቋም 2-3 አመት ቢሆነውም እንደ ድርጅት ግን 4 አመቱ ነው። አብይ አሁን መጋቢት 24 አራተኛ አመቱን ጨርሷል። በዚህ 4 አመት ውስጥ አይተን የማናውቀው ሰቆቃ አይተናል። ሰው ተገድሏል፣ ተዘቅዝቆ ተሰቅሏል። እንደ ቅዱስ ጴጥሮስ ብዙ መከራ አልፏል። አሁንም እየታረደ ነው። በየቀኑ ሰው ይታረዳል፣ በየቀኑ ይገደላል። እሱ አልበቃ ብሎና ሰው ዘይት ተወደደብኝ እንዴት ልሆን ብሎ መንግስቱን መንግስት ያለ መስሎ ሲጠይቅ ምን አለ? የሆነ ድራማ ሰራ አይደለ? የሆነ ቅጠል ቆረጠና ይሄ ዘይት አያስፈልጉ ሽንኩርት አያስፈልጉ ምናምን ብሎ የሆነ ድራማ ሰርቶ ወደ በሱ ስንገረም ስንናደድ ሰው ራበኝ፣ መጽሐፍ ቅዱስ እምነ ረሃብ ይሄይስ ኩነት፣ ከረሃብ ጦርነት ይሻላል ብሎ መጽሐፍ ቅዱስ እመቤታችን ድንግል ማርያም ሐዋርያት እንደዛ ብላለች። እንትን ሐዋርያት ብለዋን ብላ በዘመኑ ለነበረው አጼ ናኦድ ነግራቸዋለች። የራበውን ካህን አርደውት ነው እሳቸው ሰፊ ታሪክ አለው። ከረሃብ ጦርነት ይሻላል አታውቅምን ብለውታል ብላ ገጽታቸዋለች። እና ራበን ሲሉት ዳቦ በሙዝ ብሎ አለ። እንዲህ አይነት ቀልደኛ መሪ ነው። አሁን ደግሞ ከተማ ውስጥ የከተማው ነዋሪ እየተመረረ ነው በቤት ኪራይ በምን በምን ብለው እያለቀሱ ሄደው ቢነግሩት ምንድን ነው ያለው? እና ወደ ገጠር ሂዱ፣ አሁን የሰማችሁት ነው። ወደ ገጠር ሂዱ፣ ተሰደዱ፣ ከተማ ያሉትም ማለት ነው። አይ አስተካክላለሁ እንዲህ ይሆናል እኮ አይደለም ያለው። ወደ በቃ ቸገረኝ እንዲህ ሆንኩ ብሎ ለሚመጣ ሰው እንደዚህ እንደሚመለስ ተመልከቱ። በጣም ያሳዝናል። እና እግዚአብሔር እንደው ከዚህ ክፉ መንግስት ይገላግለን፣ የቀደመዋን ታላቋን ኢትዮጵያ ይስጠን፣ እመብርሃን ሀገሯን ትጎብኝ። እኔ ሌላ ምንም የምለው ነገር የለም። እንደ አማኝ እግዚአብሔርን መለመኑ ከደጉ ዘመን አድርሰን የቀደመ ከፍታዋን መልስላት ነው። እንዲህ ማንም